አሁን አሁን ልዩ ልዩ የሌንስ መጠንና ይዘት ያላቸው የአይን መነጽሮች በተለያዩ ግለሰቦች ዘንድ የተለመደ ሆኗል። ገሚሶቹ እይታን የሚያሻሽሉ ሲሆኑ፣ እኩሎቹ ደግሞ ማጌጫና የፀሐይ መከላከያ ናቸው። ከአጠቃቀም ጋር ተያይዞ ያነጋገርናቸው የመነጽር ሻጮች ደንበኞቻቸውን የሚያስተናግዱበት በሐኪም በታዘዘ ወረቀት መሆኑን ነግረውናል።
ተለክቶ ወረቀት ይዞ ይመጣል። በዛ ወረቀት ልክ ካልተሰራ ዋስትናም ስለሚኖረው ማለት ነው። ምክንያቱም ያ ሰው ካለ ትዕዛዝ መጥቶ ለእኛም ስራ እንግልት ነው። ሲያማርጥ ሲያደክምሽ ነው የሚውለው። የምርመራ ወረቀቱን ግን ይዞ ቢመጣ በዛ ልክ ነው የምርመራ ውጤቶችን የሚወስደው ማለት ነው። ግን አንዳንድ ሰዎች አሉ በዘለማድ የበፊቱን አስተሳሰብ ይዘው የሚመጡ፣ አይመጡም አይደለም። ሲመጡ ግን እነኛን ሰዎች በመምከር ትመልሻለሽ እንጂ ብትሰጪው ይጎዳል። ነገም ደግሞ ተመልሶ ለእኛው ነው የሚተርፈው።
አብዛኛው ሰዎች መነጽር የሚገዙት በትዕዛዝ ነው። በሐኪም የታዘዙ መነጽሮችን ነው የምንሰራው። ከሐኪም ትዕዛዝ ውጭ የሆኑ መነጽሮችን አናዘጋጅም። ምክንያቱም የእይታ problem ስለሆነ የግድ የሐኪም ትዕዛዝ ያለባቸው መነጽሮች በሐኪም ትዕዛዝ ይሰራሉ።
ማንኛውም ግለሰብ አይን ስር ያለውን የአይን መስኮት ወደ እይታችን የሚገባውን የብርሃን መጠን የሚቆጣጠር በመሆኑ የመነጽር አጠቃቀማችን በሕክምና ባለሙያዎች የታዘዙ ብቻ ሊሆኑ እንደሚገባቸው የአይን ሐኪሙ ዶክተር ሰለሞን ይናገራሉ።
እንግዲህ ብዙ ሰዎች just ለዝነጣም አይነት ምንም አይነት power የሌለው መነጽር ዝም ብሎ ገዝተው የሚያደርጉም አሉ። Photo solar ያልሆነ፣ anti glare የሌለው ወይንም glare free የሆነ መነጽሮችን ዝም ብለው የሚያደርጉ አሉ። ካለ ሐኪም ምክር እናንትን እየገዙ የሚጠቀሙት እንትን የባሰ አይናቸውን እያደከመው ነው የሚሄደው።
እይታን ሊያስተካክሉ የሚችሉ የተለያዩ አይነት የመነጽር ምርቶች በሕክምና ባለሙያዎች ካልታገዙ አይናችን ማግኘት የሚችለውን ብርሃን ካለማግኘቱን ባሻገር የጎንዮሽ ጉዳትና በአይናችን ላይ የሚደርሰውን ጠንቅ የከፋ ሊሆን እንደሚችል ዶክተር ሰለሞን ነግረውናል።
እንግዲህ ብዙ ጊዜ አሁን መነጽሮች አሁን ፒያሳ አካባቢ ሜዳ ላይ ተሰጥተው ነው የሚገኙት። ሜዳ ላይ ዘርግተው ሰው እየሄደ በደንብ ሊያዩ የሚችሉበትን ከፍ ያለ መነጽር ዝም ብለው ገዝተው ካለ እውቀት ይገዙና አይናቸውን እያዳከሙት እንትን ሊያደርጉ ይችላሉ።
ብዙ ጊዜ የአይናችን የእይታ ኃይል በተፈጥሮ ጤናማ የሚባል ቢሆንም አልፎ አልፎ ደግሞ በተፈጥሮ የእይታ እክል የሚያጋጥማቸው ግለሰቦች አይጠፉም።
እዚሁ ጉዳይ ላይ ነው የምናቆያችሁ ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ የግላኮማ sub specialty ሰልጣኝ የሆኑትን ዶክተር ቸርነት ማርቆስን ስቱዲዮ ጋብዘናቸዋል። ዶክተር ቸርነት እንኳን በደህና መጡ። እናመሰግናለን።
ቆያችሁ። እንግዲህ ቀደም ብለንም በዘገባችን ያነሳነው ነገር አለ። እኛም ደግሞ በተለይ ቅድምም በባለሙያ እናስተነትነዋለን ያልነው ጉዳይ ነበርና እስኪ እንደው ጠቅለል አድርገን እንጀምርና በተለይ በኢትዮጵያ ውስጥ መነጽር የማድረጋችን ወይም የማድረግ ልማድ ምን እንደሚመስል ጠቅለል አድርገው ንገሩ።
አመሰግናለሁ። ይህ በጣም ጠቃሚ የውይይት topic ነው። ምንድነው ያለው ልምድ ምን ይመስላል የሚለውን ስናይ ብዙ ጊዜ መነጽር የሚጠቀሙ ሰዎች የተወሰኑት ሰዎች በመነጽር የሚስተካከል ችግር ያለባቸው ናቸው። እነዚህ ሰዎች መነጽር ተለክተው ነው በቁጥራቸው ነው የሚያደርጉት። ያው እዛም አደራረጉ ላይ ትንሽ የማድረግ ክፍተት አለ። እሱም በኋላ እናያለን። ግን በተለምዶ አብዛኛው ሰው የፀሐይ መነጽር እያለ ዝም ብሎ ከየትም መንገድ ላይ ከሚሸጡትም አንዳንድ የመነጽር ሱቆችም ከዛ እየገዙ ነው የሚጠቀሙት እና አጠቃቀሙ አብዛኛውን ጊዜ ስናይ በትክክል አይደለም የሚጠቀሙት። መነጽሮችም አገር ውስጥ ሲገቡ እኛ ሀገር አይመረቱም። አገር ውስጥ ሲገቡ የልኬታቸው ታይቶ አይደለም፣ ዝም ብሎ የትኛውን መነጽር ወደ እኛ ሀገር ይገባል እና ጠቃሚ ነው፣ ጉዳት አለው፣ ምን ያክል የጨረር የመከላከል አቅሙ አይናችንን ሊጎዳ የሚችል የጨረር መጠን አለና special በተለይም ደግሞ ይሄ ፀሐይ የሚከላከሉ መነጽሮች የራሳቸው ጥቅም አላቸው። ከዛው ጋር ተያይዞ ደግሞ ጉዳትም አላቸው እና ጉዳቱ ምንድን ነው? በአይናችን ወደ አይናችን ሊመጣ የሚችለውን ጨረር ማይከላከሉ ከሆነ አይናችን በተፈጥሮ መከላከል የሚችለውን አቅሙን ሁሉ ይቀንሳሉ እና ይሄ ደግሞ እየቆየ ሲሄድ አይናችን ላይ ጉዳት ያመጣል። ስለዚህ በተለምዶ የምናየው ነገር ምንድነው? ሁሉም ሰው ፀሐይ ማየት አልቻልኩም ብሎ ሐኪምንም ሳያማክር ወይም የመነጽር ባለሙያ optometrist ኦችን ሳያማክር ይሄድና ከሱቅ ገዝቶ ያደርጋል እና ይሄ እየቆየ ሲሄድ ሌላ ጉዳት ያመጣል። ምናልባት ይሄ የአይናችን conjunctiva ነጯ part ላይ የመቅጠን፣ ብሌን ላይ ጉዳት፣ ከእድሜ በፊት ሞራ መምጣት እንዲሁም ደግሞ እየቆየ ሲሄድ even retina ላይ ራሱ ጉዳት እያመጣ ይሄዳል እና በተለምዶ ያለው የአጠቃቀም ሁኔታው ጥሩ አይደለም።
እና የሚገቡት መነጽሮችም በትክክል ተለክተው ልኬታቸው ታውቆ እነዚህ ጎጂዎች ናቸው፣ እነዚህ ጎጂዎች አይደሉም፣ በዓለም አቀፉ የጨረር መከላከል ስታንዳርድ መሰረት የሚገቡ አይደሉም አብዛኞቹ እና ሁሉም ቦታ የምታገኛቸው ናቸው። በትክክል የተሰሩ አይደሉም። አብዛኞቹ እንዳለ ጨረር የሚከላከሉ ናቸው። በዛ ጊዜ ብርሃን የሚያስገባው የአይናችን ክፍል በጣም ሰፊ ይሆናል። ጎጂውም ጠቃሚም ብርሃን ይገባል። ያን ጊዜ አይናችን ላይ ጉዳት ይመጣል እና በተጨማሪም ከምንም በላይ ደግሞ አይናችን በተፈጥሮ የመከላከል አቅሙንም ከጊዜ ወደ ጊዜ እየቀነሰ እንዲሄድ ሊያደርጉ ይችላሉ።
እንደው ደግሞ ዶክተር፣ ምናልባት የፀሐይ መነጽሮች ብለን እናነሳለን። ከእይታ ጋር ለተያያዙ ችግሮች ደግሞ የሚታዘዙ አሉ። እነዚህ ምናልባት አንዳንድ ሰዎች ወደ ጤና ተቋማት ሄደው በሐኪም ትዕዛዝ ሊያደርጉ ይችላሉ። ብዙዎቻችን ግን ደግሞ የምንጠቀማቸው ለውበትም ለዝነጣም ተብሎ የሚደረጉ የመነጽር አይነቶች አሉና እነሱኛዎቹ ምንም አይነት የሕክምናም ድጋፍ የሌላቸው ናቸውና ጉዳታቸው ምን ያህል ነው የሚለውን ብናነሳ፣ ከዚሁ ጋር አያይዘን ደግሞ የሚታዘዙ መነጽሮችን ደግሞ ተጠቅሞ ማቋረጥም አለና እሱም የሚያስከትለው ጉዳት ምን ይመስላል የሚለውንም።
በጣም ጥሩ። ከሁለተኛው ስንጀምር አንድ ሰው በመነጽር የሚስተካከል ችግር፣ በሽታ አይደለም፣ በዚህ በመነጽር የሚስተካከል ችግር ነው የምንለው እና ይሄ ችግሩ ምንድን ነው? መነጽር ስናደርግ ችግሩ ይስተካከላል። አሁን ለምሳሌ አንድ ሰው ከርቀት ያለውን ነገር ማየት ማይችል ከሆነ፣ myopic ወይም ይሄ በቅርበት ብቻ ያለውን ነገር ማየት ለማይችል ሰው መነጽር ነው የምናዘው። ወይንም ደግሞ contact lens፣ አይናችን ለሚገጠሙ ሌንሶች አሉ። እነሱን እኛ ሀገር ብዙም አንጠቀማቸውም። እነዚህን ስንሰጥ በዋነኝነት የምናየው ምንድን ነው? ይሄ ሰው ወይንም ይሄ ታካሚ ይህን መነጽር ሲያደርግ እይታው ይስተካከላል፣ እንደ ማንኛውም ሰው ማየት ይችላል ብለን ነው። እና በተለምዶ እኛ ሀገር ያለው ነገር ምንድን ነው? አይናችን መነጽር ይለምዳል። ከየት የመጣ ነገር እንደሆነ ባናቅም ብዙ ጊዜ ብዙ ታካሚዎች ይመጡና በተለይ ልጆች ላይ ማየት እየቻሉ የታዘዘውን መነጽር በትክክል የምንጠቀም ከሆነ እንደ ማንኛውም ሰው እድሜ ልካችንን ትክክለኛ እይታ ኖሮን ልንኖር እንችላለን። ምንድነው ይለምዳል፣ መነጽር ማድረግ ጥሩ አይደለም፣ የበለጠ ያደክማል ይሉና መነጽሩን ያወልቃሉ። በዚህ ጊዜ ምንድን ነው የሚሆነው? በተለይም ልጆች ላይ ከ12 ከ11 ዓመት በፊት እንዲህ አይነት ነገር የሚለመድ ከሆነ አይናችን የመስነፍ ነገር ያመጣል። መስነፍ ምንድን ነው? እይታ ላይ አይናችን ላይ ምንም አይነት የሚታይ የሚታከም ነገር ሳይኖር መነጽሩን በትክክል ስላልተጠቀሙ ብቻ አይናችን ይሰንፋል፣ እይታ ይቀንሳል። ያንን እይታ በምንም ማስተካከል አንችልም። ስለዚህ ምንድነው፣ በመነጽር ስናደርግ እይታችን ይስተካከላል፣ ችግር ስለሆነ። መነጽሩን ስናወልቅ እይታችን ወደ ነበረበት ነው የሚመለሰው። ይሄ ከመነጽር ጋር የሚገናኝ ነገር አይደለም። በደንብ ተመልካቾቻችንም እንዲያውቁልኝ የሚፈልገው መነጽሩን ስናደርግ እይታው ይስተካከላል። መነጽሩን ስናወልቅ እይታችን ወደ ነበረበት ይመጣል እና የመነጽር ቁጥሩ እስከ 30 ዓመት በየጊዜው ሊጨምር ይችላል። ስለዚህ በየ6 ወሩ ወይም በአመት አንዴ check ማድረግ ያስፈልጋል። ይህንን እያደረግን ስንሄድ እይታችንን እንጠብቃለን። አንድ ይሄ ነው። ሁለተኛ ከፀሐይ መነጽር ጋር ያለው ችግር ምንድን ነው? ለዝነጣም ብለን የምናደርጋቸው መነጽሮች አሉ። ቁጥራቸውን አናቅም። ይሄ አሁን በተለይ ultraviolet radiation የምንለው ABC አለ እና ከነዛ ይሄ A የምንለው ወደ አይናችን ሊገባ የሚችል ወይም ጉዳት ሊያመጣ ከ325 እስከ 400 nanometer short wave length ያለው light ነው። ይሄ light ወደ አይናችን ሲገባ ብዙ ጉዳት ነው የሚያመጣው። አንደኛ ቅድም እንዳልኩኝ ብሌኑ ላይ የ degeneration ወይም የብሌኑን ቅጥነት፣ ነጩ ላይ ቅጥነት፣ retina ላይ ሞራም እነዚህ ነገሮችን ሊያመጡ ይችላል እና ለዝነጣ ብለን የምናደርጋቸው መነጽሮች ከሱቅም ልንገዛ እንችላለን፣ ወይንም ደግሞ መንገድ ላይ ከሚያዞሩት ሰዎች ልንገዛ እንችላለን። Even አንዳንዴ ሐኪም አዞ እንኳን መነጽር ቤት ሄደን የሚሰጡን መነጽሮች ቁጥራቸው ትክክል ላይሆን ይችላል። ይህንን የሚያረጋግጥልን ኢትዮጵያ ውስጥ የተሰሩ ጥናቶች አሉ እና market ላይ ያሉ መነጽሮች ምን ያክል የዓለም አቀፉን ጨረር መከላከል ስታንዳርድ ያሟላሉ ተብሎ የተሰሩ አንድ ሁለት ሶስት ጥናቶች አሉ እና እነዛ ላይ ምንድን ነው ከአንድ ሶስተኛ በላይ መነጽሮቹ ትክክለኛ አይደሉም፣ መከላከል የሚችሉ አይደሉም። ይሄ like የምንጠብቀውን ለአይናችን ላይ ጉዳት ሊያመጣ የሚችለውን የጨረር መጠን የሚከላከሉ አይደሉም።
ይህን መከላከል አለመቻላቸው አንድ ሆኖ ሳለ ሌላው ምንድነው? አይናችን ላይ ራሱ ሌላ ጉዳት ሊያመጡ የሚችሉ ናቸው። አይናችን በተፈጥሮ የመከላከል አቅሙን እንዲቀንስ ያደርጋሉ። ሰዎቹ ሌላ ይሄ ራስ ምታት እንደዚህ አይነት ነገሮች እንዲኖራቸው ሊያደርጉ ይችላሉ። ስለዚህ ሁል ጊዜ መነጽር ከማድረጋችን በፊት መነጽር ማድረግ ጥሩ ነው። በተለይም ከተማ የሚኖር ሰው ብዙ ጊዜ ይሄ reflection ኖች፣ የሚያንጸባርቁ ነገሮች ከመስታወት፣ ከመሬት፣ ከሴራሚክ እንዲሁም ከህንፃዎች ላይ ብዙ reflection ይመጣል እና እነዚህን ነገሮች ለመከላከል ኮምፒውተር የሚጠቀሙ ሰዎች ምክንያቱም በቅርብ ርቀት ላይ ብዙ ጊዜ ስለሚቆዩ ከኮምፒውተር የሚመጣው reflection ጨረር አይናችን ላይ ጉዳት ሊያመጣ የሚችል ነው። እነዚህን ለመከላከል በትክክል ተለክተው ቁጥራቸው ታውቆ የጨረሩን የመከላከል አቅሙ ታውቆ ብናደርግ ለአይናችን በጣም የመከላከል አቅሙን ይጨምራሉ፣ ጉዳት እንዳይከሰትም ያደርጋሉ። ግን እነዚህን ሳናቅ ዝም ብለን አንስተን የምናደርግ ከሆነ ያለንን እያጣን ነው የምንሄደው እና አይናችን ላይ የበለጠ ጉዳት እያደረሱ ነው የሚሄዱት።
እንደ መፍትሄ እንደው ምናልባት አሁንም እያነሱልን ነበር፣ በተለይ ከሞባይል አጠቃቀም ጋር በተያያዘም በርካታ ሰዎች ሞባይል፣ ኮምፒውተርና ሌሎችንም እንደዚህ ከኤሌክትሮኒክስ ጋር የተያያዙ ነገሮችን በብዛት ይጠቀማሉ እና እንደው ችግሮች ከመከሰታቸው በፊት እንዴት ነው መጠበቅ የምንችለው? እንዴት መከላከል እንችላለን? ጤናማ የሆነ እይታ እንዲኖረን ምን ማድረግ አለብን? እሱን ሀሳብ ይጠቁሙ።
ይሄ በጣም ጥሩ ነው። አሁን አሁን ይሄ ሁሉም ሰው ግዴታም ስለሆነ፣ ቴክኖሎጂን መጠቀም ግዴታ ስለሆነብን ስልካችን እንጠቀማለን፣ ኮምፒውተር እንጠቀማለን። እሱ ጥሩ ነው፣ ምንም ችግር የለውም። ግን አጠቃቀማችን ማስተካከል አይናችን ላይ የበለጠ ጉዳት እንዳይመጣ ያደርጋል። አንዳንዴ አሁን ህጻናት ላይ ራሱ የአይን ድርቀት እናያለን። ኮምፒውተር ብዙ ጊዜ ስለሚጠቀሙ፣ ስልክ ላይ እንደዚህ አፍጠው ስለሚውሉ ድርቀት ያመጣል። ይሄ ድርቀት እየቆየ ሲሄድ አንደኛ ልጆች ላይ በጣም ይሄ የቅርብ ሁኔታ ላይ እንደዚህ ረጅም ጊዜ ሲቆዩ አንደኛ በመነጽር የሚስተካከል ችግር ያመጣል። ሁለተኛ ትላልቅ ሰዎች ላይ ደግሞ adults የምንለው ከ18 ዓመት በላይ የሆኑ ሰዎች መነጽር፣ I mean ኮምፒውተር፣ ስልክ ረጅም ጊዜ ያለ እረፍት የሚጠቀሙ ከሆነ አንደኛ ከፍተኛ የሆነ የአይን ድርቀት ያመጣል። የአይን ማልቀስ፣ መቅላት፣ መቆርቆር፣ እንደዚህ የአይን አር መያዝ፣ ራስ ምታት፣ እነዚህ ነገሮች በተለይም ደግሞ ከሰዓት በኋላ ስራ ለመስራት ፍላጎት ማጣት፣ መድከም፣ እነዚህ ነገሮች ይመጣሉ እና እነዚህ ነገሮች እንዳይመጡ አንደኛ ኮምፒውተርን መጠቀም እንችላለን። ስንጠቀም አቀማመጣችን በትክክል መሆን አለበት። አንደኛ እኛ ከፍ ብለን ኮምፒውተሩ ዝቅ ማለት አለበት። 45 ዲግሪ ነው የምንለው በአይናችንና በ screen ኑ level ላይ ያለው፣ እንዲህ ከፍ ብለን ሳይሆን እንዲህ 45 ዲግሪ ዝቅ ብለን አይናችን የሚታየው part ከኮምፒውተር ለሚመጣው ጨረር ብዙ መጋለጥ የለበትም። አንድ ሁለተኛ በየ30 ደቂቃ ከቻልን፣ ካልሆነ በየአንድ ሰዓቱ እረፍት ማድረግ፣ like 5 ደቂቃ 10 ደቂቃ ዞር ብለን መግባት ወይንም አይናችንን ጨፍነን ወይንም ከርቀት እያየን አይናችንን ጨፍነን እረፍት ማድረግ። ይሄ ምንድን ነው የሚጠቅመው? ይሄ በቅርብ ያለውን ነገር ረጅም ጊዜ የምናይ ከሆነ አንደኛ እምባ የሚያመነጩ ቱቦዎች አይናችን blink እንድናደርግ አይናችን እንደዚህ መጨፈንን ይፈልጋሉ እና እንደዚህ በቅርብ ያሉትን ነገሮች ረጅም ጊዜ ስናይ blink አናደርግም። ይሄ ነገር የሚያመጣው ምንድን ነው? አንደኛ እምባ እንዲመነጭ አያደርግም። ሁለተኛ የነበረው እምባም በጥቁሩ ላይ cornea ው ላይ በደንብ እንዳይሰራጭ ያደርጋል እና እነዚህን ነገሮች ስለምናጣ ድርቀቱ እየጨመረ እየጨመረ ይሄዳል። ስለዚህ ያን ነገር ማድረግ መቻል አለብን። እኛ ከፍ ብለን ኮምፒውተሩን ዝቅ ማድረግ፣ የ room ኡ brightness እና የኮምፒውተሩ brightness ሁል ጊዜ ተመሳሳይ መሆን አለበት። ብዙ ጊዜ በተለምዶ ኮምፒውተርም ስልክም ስንጠቀም room ኡን ጨለማ አድርገን የዚህን የኮምፒውተሩን ብርሃን መጠን ከፍ አድርገን ነው የምንጠቀመው። ያ ጥሩ ልምድ አይደለም። ጉዳቱ ወደ አይናችን ነው የሚመጣው። በተመሳሳይም room ኡን bright አድርገን ብርሃኑን ከፍ አድርገን ኮምፒውተሩን የጨለማ አድርገን የምንጠቀም ከሆነ ጉዳቱ still አይናችን ላይ ነው የሚመጣው። ስለዚህ ተመሳሳይ መሆን አለበት። በየመሀሉ እረፍት ማድረግ መቻል አለብን። በተቻለን መጠን ረጅም ጊዜ ኮምፒውተር ላይ የምንሆን ከሆነ anti reflective coat የሚደረጉ መነጽሮች አሉ። ይህን ጨረር የሚከላከሉ መነጽሮች አሉ። እነሱም በትክክል አስለክተን ኮምፒውተር በምንጠቀምበት ጊዜ ሁል ጊዜ እነዚህ መነጽሮች ብናደርግ አይናችን ላይ ሊመጣ የሚችለውን ጉዳት መከላከል እንችላለን። በተለይ ለልጆች እኛ የምንመክረው ምንድን ነው? በቀን በዛ ቢባል አንድ ሰዓት፣ ከአንድ ሰዓት በላይ፣ እሱንም አንድ 15፣ አንድ 20 ደቂቃ፣ አንድ 30 ደቂቃ እንዲጠቀሙ ነው የምናደርገውና ልጆች በዚህ ላይ focus ሲያደርጉ አንደኛ የአይን ድርቀት ያመጣል፣ ሁለተኛ በመነጽር የሚስተካከል ችግር እንዲመጣ ያደርጋል፣ myopia የምንለው ነገር እንዲመጣ ያደርጋል። ስለዚህ ይሄ እንዳይመጣ ይህንን ነገር አጠቃቀሙን ማስተካከል እና ደግሞ አዋቂዎች ላይ መነጽር እንዲጠቀሙ በጣም የተለካ፣ በትክክል የተለካና ቁጥሩ የሚታወቅ መነጽር እንዲጠቀሙ እንመክራለን።
ምናልባት ቅድም ትንሽ የዘነጋ ነው፣ በተለይ ከዚህ ከመነጽር ጋር ተያይዞ ከቅርብ ጊዜ ወዲህ በርካቶች ወደ ጤና ተቋማት ሲሄዱ መነጽር መታዘዝ አዲስ ነገር አይደለም። በጣም ብዙ መነጽር ይታዘዝላቸዋል እና ቀደም ብሎ እንግዲህ በልጅነታችንም ጀምሮ እንደምናውቀው የተለያዩ ጠብታዎች ለዓይን ሕክምናም እንዲሁ ይታዘዛሉና አሁን ግን ምናልባት ከመነጽር ሽያጩም ጋር ተያይዞ አንዳንድ ሰዎች እንደዚህ አይነት ቅሬታዎችን ሲሰሙ እናዳምጣለን እና ሁሉም የአይን ችግሮች በመነጽር ብቻ የሚታገዙ ናቸው ወይስ ሌሎች ሕክምናዎች አሉ? ቺን አጠር አድርገን።
ያለ ሁሉም በሽታ የራሱ የሆነ ሕክምና አለው እና መነጽር የምናዝበት በተለይ አሁን አሁን ሁላችንም የምናደርገው፣ እኔም በግሌ የማደርገው፣ ኮምፒውተር ረጅም ሰዓት ለሚጠቀም ሰው መነጽር አዛለሁ። አሁን ብዙ ሰው ልክ ነው ቅሬታ ሊያቀርብ ይችላል። መነጽር ብዙ ጊዜ እየታዘዘ ነው፣ በቃ ሁሉም የትም ስንሄድ መነጽር ነው የሚሰጠን የሚባል ነገር እኛ ጋርም ሲመጡ እንደ ከመነጽር ሌላ ነገር የለም ወይ ይባላል እና መነጽር ጠቃሚ ስለሆነ ነው የምናዘው። ምክንያቱም አንደኛ እድሜያቸው ከ40 በላይ ለሆኑ ሰዎች የማንበብ ችግር ሊያጋጥማቸው ይችላል። ስለዚህ እነዚህ ሰዎች ከመነጽር ውጭ ሌላ ምንም አይነት ሕክምና የለም፣ ግዴታ መነጽር ማድረግ አለባቸው። ማየት ለማይችሉ ሰዎች፣ በመነጽር የሚስተካከል ችግር ላለባቸው ሰዎች ምንም አይነት ሕክምና የለም፣ መነጽር ነው የምናዘው እና አይናቸው ላይ ድርቀት ካየን፣ የእንባ ማነስ ካየን ይህንን ድርቀት እንዲከላከል በተለይም ይሄ ኮምፒውተር ረጅም ሰዓት የሚጠቀሙ ከሆነ፣ ውጪ ብዙ ጊዜ የሚኖሩ ከሆነ መነጽር እንዲጠቀሙ እንመክራለን። ከዚህ በተጨማሪ ለተወሰኑ ሰዎች መድኃኒት እንሰጣለን እና መነጽር መጠቀሙ ለብዙ ነገር ጥቅም አለው። ግን መነጽሩ ትክክለኛና ቁጥሩ የታወቀ በደንብ verified የሆነ መሆን አለበት ነው።
መልካም ነው እንግዲህ ዶክተር ቸርነት ማርቆስ በአዲስ አበባ ዩኒቨርሲቲ የግላኮማ sub specialty ሰልጣኝ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን።